በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? አሚን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የከበረና የተመሰገነ ይሆነልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሆንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እግዚአብሔር ያከበራቸው ሁሉ እንደየክብራቸውና እንደየሞገሳቸው የተመሰገኑና የተከበሩ ይሆንልን። እንዲሁም የተወደዳችሁና የተከበራችሁ የሰንበት ሚዲያ የዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት የዓለም ክፍል የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ይህንን መርሃ ግብር በየስራ ቦታችሁ በየመኖሪያ ቤታችሁ ሁናችሁ በእምነት የምታደምጡ የቅዱሳኑ ረድኤትና በረከት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የሰንበት ሚዲያ ዩቲዩብ ቻናል ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉና ያላችሁን ሀሳብና አስተያየት በ comment ስር እንድታስቀምጡልን እንጠይቃለን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ በዚህ ቻናል ስለምንለቅ መርሃ ግብሮቹን በቻናላችን በመግባት እንድትከታተሉ ስንል በአክብሮት እንጋብዛለን። በድጋሚ እግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። እንኳን በመስከረም 18 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ቅዱስ ኤዎስጣቴዎስ፣ አኖሬዎስና ማርያ ያዕቆብ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አቡነ ኤዎስጣቴዎስ ረባን ሐዋርያው ጻዲቅ ኢትዮጵያዊ ወይም ኤርትራዊ ሲሆን በዓለም ደረጃ የሚታወቅ አገልግሎት ያላቸው አባት ናቸው። በመካከለኛው ዘመን የኢትዮጵያ ታሪክ የኤዎስጣቴዎስንና የተክለ ሃይማኖትን ያህል ስሙ የጎላ ጻድቅ አይገኝም። ጻድቁ በ1265 ዓመተ ምህረት አካባቢ እንደተወለደ ሲታመን ወላጆቻቸው ክርስቶስ ሞዓና ስነ ሕይወት ይባላሉ። የጻድቁ የመጀመሪያ ስም ማዕቀበ እግዚእ ወይም ለጌታ የተጠበቀ ነው። ኤዎስጣቴዎስ የተባለው በኋላ ነው። ገና ከልጅነታቸው መንፈሰ እግዚአብሔር አድሮባቸዋልና ለዚህ ዓለም ግድ አልነበራቸውም። ከመምህር ዘንድ ገብተው ቅዱሳት መጻሕፍትን ተምረው ድቁናን ተቀብለው ያገለግሉ ገቡ። በድቁና አገልግሎታቸው ስሉጥ በመሆናቸው የዘመኑ አበው ዳግማዊ እስጢፋኖስ እያሉ ይጠሯቸው ነበር። ከዚያም በወጣትነት ዕድሜያቸው ምናኔን መርጠው ጾምና ጸሎትን ከስግደት ጋር አዘወተሩ። እንዲህ ባለ ሕይወት ሳለ አንድ ቀን ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ ወደ አቡነ ኤዎስጣቴዎስ ዘንድ መጣ። በዘባነ ኪሩብ በግርማው ቢያዩት ደነገጡ። ጌታ ግን ወዳጄ ኤዎስጣቴዎስ ገና ከእናትህ ማኅፀን መርጬሃለሁ፣ ከኢትዮጵያ እስከ አርማንያ ሐዋርያት ትሆን ዘንድ ሹሜሃለሁ። አንተን የሰማ እኔን ሰማ፣ አንተን እምቢ አለ እኔን እምቢ አለ ብሏቸው ባርኳቸው አረገ። ጻድቁ ፈጣሪያቸውን ስለ ስጦታው እያመሰገኑ ቅስናን ተቀብለው ስብከትን ጀመሩ። ስም አጠራራቸውን ፈጥኖ በሀገሪቱ ተሰማ። በየቦታው እየዞሩ ያላመነውን አሳምነው እያጠመቁ ያመነውን በስርዓተ ቤተ ክርስቲያን እያጸኑ ሕይወተ ገዳምን እያስፋፉ ኖሩ። አሁን ኤርትራ ውስጥ የሚገኘውን እና እርሳቸው የመሰረቱትን ገዳም ጨምሮ ለገዳማዊ ሕይወት መስፋፋት አስተዋጽኦ አድርገዋል። በገዳማቸውም አባ አብሳዲን ጨምሮ በርካታ አርድእትን አስተምረዋል፣ አፍርተዋል። አቡነ ኤዎስጣቴዎስ በተለይ የሚታወቁት ቀዳሚት ሰንበት እንዳትናቅ ወይም እንድትከበር ባደረጉት ጥረት ነው። ደግሞም ተሳክቶላቸዋል። ቅርብ ጊዜ ከምናየው የድፍረት ስራ በቀር በሀገራችን ሁለቱም ሰንበቶች ክቡር ናቸው። አቡነ ኤዎስጣቴዎስ ሁለት ጊዜ በእግራቸው ተጉዘዋል። መሄዳቸው ግን ለመሳለም ብቻ አይደለም፣ ይልቁኑ የወንጌልን ዘር እየዘሩ ፍሬውንም እየለቀሙ እንጂ። እርሳቸው መቼም ሐዋርያዊ አገልግሎታቸውን ቸል አይሉምና። በመጨረሻ ሕይወታቸውን በገዳማቸው ላይ ደቀ መዝሙራቸውን አባ አብሳዲን ሹመው ለአዲስ ጉዞ ተነሱ። እኩሎቹ ልጆቻቸውን በገዳማቸው ትተው እኩሎቹን አስከትለው ጉዞ ወደ አርማንያ ተደረገ። በመንገድም ወደ ባህር ኢያሪኮ ሲደርሱ የሚሻገሩበት መርከብ አጡ። ድንቅ አባት ናቸውና በእምነት አጽፋቸውን ኩታቸውን አውልቀው ባህሩ ላይ ጣሉት። በላዩ ላይም በትምህርተ መስቀል አማትበው ተቀመጡበት። ደቀ መዛሙርቶቻቸውም ባህሩ ላይ በተነጠፈው ኩታ ላይ ከበው ተቀመጡ። ከሰማይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ በመካከላቸው ቆመ። ቅዱስ ሚካኤል በቀኝ፣ ቅዱስ ገብርኤል በግራ ቆሙ። ጻድቁ ደግሞ ልጆቻቸውን ያስተምሯቸው ይተረጉሙላቸው ገቡ። በመካከል ግን አንዱ የማነ ብርሃን ይሉታል በቅኔ ቤት በመጠራጠር እርሱ የተቀመጠባት ብቻ ተቀዳ ሰጠመ። በኋላ ግን ጻድቁ ተመልሰው አውጥተው ከሞት አስነስተውታል። በዚህም ምክንያት ዘአደው ባህረ ማዕበልን የተሻገረ ይባላሉ። አቡነ ኤዎስጣቴዎስ በአርማንያ ለዘመናት ሰብከው ሕይወተ ገዳምን አስፋፍተው ብዙ ተአምራትን ሰርተው በተወለዱ በ80 ዓመታቸው በ1345 ዓመተ ምህረት በዚች ቀን አርፈዋል። በብዙ ዝማሬ በመቅደሰ መርምህናም ተቀብረዋል። ዛሬ በኢትዮጵያ፣ ኤርትራ፣ ግብጽ፣ አርማንያ ይከበራሉ። በዚህ ዕለት ታስቦና ተከብሮ የሚውል ሌላው ቅዱስ አባታችን አቡነ አኖሬዎስ ጻድቅ ነው። እኒህ ኢትዮጵያዊ ጻድቅ ታላቁ አኖሬዎስ ይባላሉ። በዚህ ስም ከሚጠሩ አባቶች ዋነኛው እኒህ ናቸው። ተወልደው ያደጉት ሙገር አካባቢ ሲሆን በ14ኛው መቶ ክፍለ ዘመን ነው። ወላጆቻቸውም ሰላማና ክርስቶስ ዘመዳ ይባላሉ። ጻድቁ ከአቡነ ተክለ ሃይማኖት ደቀ መዛሙርት አንዱ ናቸው። በወንጌል ትምህርት ከመሞላታቸው ባሻገር ፍጹም መናኝ ስለነበሩ እጅግ ደፋር ነበሩ። የትኛውንም ስህተት ፊት ለፊት ይናገሩም ነበር። አቡነ ተክለ ሃይማኖት ሲያርፉ ጌታ በአንተ ፈንታ አኖሬዎስ ቀሪ ጣዖታትን አምልኮ ያጠፋል ብሎ ነግሯቸው ነበር። ይኸውም አልቀረ ጻድቁ ከ12ቱ ንቡራነ እድ እንደ አንዱ በተመረጡ ጊዜ በደቡብ የሀገራችን አካባቢ ክርስትናን አስፋፍተዋል። ደብረ ጽጋግ ገዳምንም የመሰረቱት እርሳቸው ናቸው። ዛሬ ኑራ ሁሰን እየተባለ ታሪኩ ጠልሽቶ የሚነገርለት ዋሻ የጻድቁ በዓት ነው። አቡነ አኖሬዎስ ሁለቱን ነገስታት አምደ ጽዮንና ሰይፈ አርዕድን በመገሰጻቸው ብዙ ፈተና ደርሶባቸዋል። ጻድቁ ብዙ ፍሬን አፍርተው በዚህ ቀን አርፈዋል። በዚህ ዕለት ታስቦና ተከብሮ የሚውል ሌላው ቅዱስ አባታችን ማር ያዕቆብ ግብፃዊ ነው። በግብፅ ገዳማት ውስጥ በአራተኛው መቶ ክፍለ ዘመን ተነስተው ካበሩ ቅዱሳን አንዱ ማር ያዕቆብ ነው። ቅዱሱ ከተባረከ ቤተሰብ ተወልዶ በስርዓት አድጎ ገና በልጅነቱ ከመምህሩ ጋር መንኗል። ከገድሉ ጽናት የተነሳ ሰይጣን በግልጽ ይፈታተነው ነበር። በተለይ ለ7 ዓመታት ያህል ይደበድበው፣ መሬት ላይ ይጎትተው፣ በጥፊ ይመታውም ነበር። እርሱ ግን በጸሎቱ መብረቅን አውርዶ አባሮታል። በበረሃው ምንም የሚበላ ነገር ባለመኖሩ የዱር እንስሳትን ወተት ከደቀ መዛሙርቱ ጋር ይጠጣ ነበር። ቅዱሱ ሰማዕት ለመሆን ሞክሮም ነበር። ማር ያዕቆብ ገድሉና ተአምራቱ እጅግ ብዙ ከመሆኑ የተነሳ ስሙ ከፍ ከፍ ብሏል። ጻድቁ ያረፈው በዚህ ዕለት ነው። አምላከ ቅዱሳን ወዳጆቹ ካሉበት ጉባኤ እንደ ምሕረቱ ታላቅነት ያድርሰን፣ በረከታቸውንም ይሙላልን። በመስከረም 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ኤዎስጣቴዎስ ረባን፣ አቡነ አኖሬዎስ አብይ፣ ማር ያዕቆብ ግብፃዊ፣ ቅዱስ ዕፀ መስቀል፣ ቅድስት እሌኒ ንግሥት፣ ቅዱስ ቶማስ ሐዋርያ፣ ቅዱስ መርቆሬዎስ ካልዕ ወይም ሰማዕት፣ ቅዱስ ቶማስ ሰማዕት፣ ቅዱስ ኤፍሬም ሰማዕት፣ አባ ፊልሞስ፣ ቅዱስ ስልሆን ሰማዕት፣ ቅዱስ አክሳኤል ሰማዕት፣ ቅዱስ ይስሐቅ ሰማዕት፣ ቅዱስ እስጢፋኖስ ቀሲስ፣ ቅዱስ ነኪጣ ሰማዕት፣ አባ ፊላታዎስ መንክራዊ፣ አባ ኖብ ባህታዊ፣ አባ አትናቴዎስ ሊቀ ጳጳሳት፣ 60 ሰማዕታት ወይም ማህበረ ቅዱስ አቦሊ ናቸው።
ወርሃዊ በዓላት ደግሞ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ያዕቆብ ሐዋርያት ናቸው። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዳከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። በማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ወይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።